ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር ሮብ በዚህ ሰዓት የሚቀርብላችሁ LTV Show የተሰኘው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች እንደሚዳሰሱበት ይታወቃል። እንግዳ አለኝ። እንግዳዬ ፖለቲከኛ ናቸው፣ የታሪክ አዋቂም ናቸው። በአሜሪካ በሚገኘው በኬትሪንግ ዩኒቨርሲቲ መምህር ናቸው። ፕሮፌሰር ሕዝቅኤል ገቢሳ ይባላሉ። አብራችሁን ቆዩ። እንኳን ደህና መጡ ፕሮፌሰር።
ደህና ቆያችሁ።
ነዋሪነቱ በዚህ አይደለም ይታወቃል። እንግዲህ በረጅም ጊዜ በዚህ በተለይ በኢትዮጵያ ፖለቲካ ላይ በትንተና ይታወቃሉ። ኢኮኖሚውን፣ ፖለቲካውን፣ ሌሎችም ተያያዥ ጉዳዮችን ሲተነትኑ ይታወቃል። ዛሬም እነሱ ለመዳሰስ እንሞክራለን። እዚህ ድረስ ፈቃደኛ ሆነው ስለመጡ በጣም አመሰግናለሁ። በመጀመሪያ ጥያቄ የማደርገው እንግዲህ ስለ ጫት ቅጠል ጥናት አድርገዋል። ስለ ቅጠሉ በኢኮኖሚ ዘርፍ ያለውን አስተዋጽኦ እስቲ ጥቂት አሁንም መልሼ ለተመልካቾቼ ላቅርብና እርስዎ ቅመው ያውቃሉ ወይ? የጫት ቅጠልን ያውቁታል ወይ?
ጫትን የሚያበቅሉትን ገበሬዎች ስለ ጫት ስለ ተክላችሁ ለማወቅ እፈልጋለሁ፣ በጣም ለማጥናት እፈልጋለሁ እየተባለ በተለይ እኔ በነበርኩበት በሐረር ጫት የሚያቀርቡልሽ ቡና እንደማፍላት ነው። ስለዚህ መናቅ አይቻልም። አልቅምም አልጠቅምም ሲቀርብልሽ አልቀበልም ማለት አይቻልም። ምክንያቱም አንድ የሚያጠና ሰው መጀመሪያ ከሚያጠናቸው ሰዎች ጋራ እምነትን መፍጠር አለብሽ። እምነት ካልፈጠርሽ ትክክለኛ ምክንያታቸውን ለሚያደርጉት ስራ ትክክለኛው ምክንያት አይናገሩም።
ቀምሰው ያውቃሉ?
እሱን ነው ያልኩት።
መልካም። ምኑን ነው በማነቃቃት ረገድ ያው እንደሚያነቃቃ ይታወቃል፣ በኃይል ሱስም ይሆናል እና ምኑን ነው የሚያበረታቱት እርስዎ?
የኔ ጉዳይ የማበረታታት ጉዳይ አይደለም፣ ስለ መቃሙ አይደለም፣ ስለሚቅሙትም ሰዎች አይደለም እኔ ያጠናሁት። እኔ ስለ ገበሬዎቹ ነው በአብዛኛው ያጠናሁት። ከገበሬው ማሳ ደግሞ እስከ ገበያው እስከ ይሄንን ነው ያጠናሁት። በአጠቃላይ እኔ ስለ ምርቱና ስለ ገበያው ነው። ከዛ በተረፈ ለመንግስት የሚጠቅመውን የኢኮኖሚ ጥቅም ነው። ስለዚህ የኔ ጥናት ስለ ጫት ኢኮኖሚና የማህበራዊ ጉዳዮች ላይ ነው እንጂ ስለ
ተያያዥ ነው ብዬ ነው። በማህበራዊ ቀውሱን እንዴት ያውታል? ከጫት ጋር ተይዞ ያለውን ማህበራዊ ቀውስ ኢኮኖሚውን ወደን በማህበራዊ ደረጃ ደግሞ የሚያመጣውን ቀውስ ደግሞ ልንክደው አንችልም።
አዎ፣ እኔ ስለሚሰጠው ጥቅም ነው እንጂ ስለ ቀውሱ በተለይ የአማኑኤል ሆስፒታል የሚሰሩ ሰዎች ናቸው ጥናቱን የሚያደርጉት።
እርሶ አይጨነቁበትም?
እኔ ብዙ አልጨነቅበትም። ምክንያቱም እኔ ሳጠናቸው የነበረው በከተማ ውስጥ ለሚቅሙት ሰዎች አይደለም። ጫት አቃቃም አለው፣ ባህል አለው፣ የራሱ ባህል አለው። አንዳንዶች በባህሉ ውስጥ ነው የሚቅሙት። ለምሳሌ ገበሬዎቹ ራሳቸው ጫቱን ይቅሙታል። በሚቅሙበት ጊዜ ግን ስርዓት አለው። ጫትን ቅመው ምርቃና በሚኖርበት ጊዜ ለስራ ነው እንጂ የሚጠቀሙበት ለጊዜ ማጥፊያ፣ ጊዜ መግደያ፣ ከዛ በኋላ ደግሞ ምርቃና ጨብሲ ተብሎ ከአልኮል ጋራ አይገናኝም። መግማባት መስማማት
አነቃቂ ቅጠል እኮ ነው ፕሮፌሰር።
ቢሆንስ?
አላግባብ ነው የሚያነቃቃው።
ማን ነው አግባብ የሚባል ነገር እኮ
ከተፈጥሮ ውጭ የሆነ መነቃቃት ነው የሚፈጥረው ጫት።
ምንም እንዴት አድርገው ቡና ማነቃቃትን ነው የሚፈጥረው። ቡናም ማነቃቃትን ይፈጥራል። እና ጫትም እንደዚሁ የማነቃቃትን ይፈጥራል። በዓለም ህብረተሰብ፣ በዓለም ታሪክ የማነቃቂያ ተክሎችን የማይጠቀም ህብረተሰብ የለም። በዓለም ላይ ከገነት ኤደን ገነት
መጠናቸውና ውስጣቸው ያለው የኬሚካል ውጤት ነው የሚለያየው ፕሮፌሰር።
ትክክል። ስለዚህ አሁን ስለ ጫት ብቻ ሆነ የምንናገረው በውስጡ ምን ያህል እንደምትቅሚ፣ ሁለተኛ ደግሞ በምን ባህል ውስጥ እንደምትቅሚ። ጫት ላይ አንድ ሰው የተናገረው አለ፣ set and setting አለ። Set የሚባለው ሰውየው የሚቅመው ነው። ስለዚህ አሁን በእኔ ላይ ያለው ተጽዕኖ እና በአንቺ ላይ ያለው ተጽዕኖ አንድ አይደለም። የአካል ሰው የሰውየው አካልም ይወስናል። ሁለተኛ ገበሬዎቹ በሚቅሙበት ጊዜ፣ በባህል ውስጥ በሚቅሙበት ጊዜ መጠኑ ራሱ ይታወቃል፣ ምን ያህል እንደሚቅመው ስነ ስርዓት አለው። ጠዋት አተሮራ አለ፣ ከሰዓት በርጫ አለ፣ ጠዋት ጀበና አለ፣ ከዛ በርጫ አለ፣ ከዛ አተሮራ አለ። በስነ ስርዓቱ ነው የሚቃመው። ተቅሞ ደግሞ ከስራ ላይ ከዋለ በኋላ ከአልኮል ጋር አይገናኝም፣ ከስኳር ጋር አይገናኝም።
ስለዚህ የተለያየ አቋቋም ነው setting ኡ። ሌላው ግን የሚቅመው ለመነቃቃትና ከዛ በኋላ ጊዜ ለማጥፋት ነው። እዛ ላይ ስነ ስርዓት የለም። የጫት ተጽዕኖ፣ የመቃሙ ተጽዕኖ በጣም ይለያያል። ስለዚህ በባህል ውስጥ የሚቅሙት ይጠቀሙታል። እኔ users ነው የምላቸው። ከዛ ውጭ የሚቅሙት abusers ናቸው። ስለዚህ በአግባቡ የሚጠቀሙት፣ በባህል ውስጥ የሚቅሙትና ከአግባቡ ውጭ የሆኑት ደግሞ የተለያየ ነገር ነው። ስለዚህ እዛ ላይ
ስለዚህ አቋቋሙን እርስዎ በሁለት ይከፍሉታል ማለት ነው።
ትክክል። ለምን ቡና ጥቅም አለ፣ ቡና ችግር አለ አይባልም። እንግዳ ለመቀበል
ግን ፕሮፌሰር አንዴ ላቋርጦት እባክዎ፣ ከቡና ጋር ለምንድን ነው የሚያገናኙት? የጎንዮሽ ጉዳቱ እኮ አይገናኝም ከቡና ጋር ብዬ ነው። የጎንዮሽ ጉዳት አለው ጫት ለክርክር ሳይሆን ወይም ደግሞ እርስዎ ያመኑበትን ለመቀልበስ ሳይሆን ግን የዚህ የጎንዮሽ ጉዳቱን እርስዎ እንዴት ያዩታል? የቡና የጎንዮሽ ጉዳትን ያስቀምጡ፣ የጫትን የቡና የጎንዮሽ ጉዳት ያስቀምጡት እስቲ ምን አመሳሰላቸው?
ለምን ጥያቄሽ የነበረው ለምንድን ነው አንድ ላይ ያደረግከው ነው።
አዎ።
እዚህ ሀገር ለሚሰሙኝ ሰዎች ስለ kola nut ወይም ስለ ኮካይን ባወራ አይገናኝም። ቡናና ጫት ግን አንደኛ ተወራራሽ ናቸው። ተመሳሳይ ታሪክ ነው ያላቸው። ሲጠቀሟቸው የነበሩትም ሰዎች የሚተክሏቸው የሚጠቀሟቸውም አንድ አይነት ሰዎች ናቸው። ስለዚህ ነው ያገናኘሁት። ቡና በውስጡ ካፌን አለው። ይሄኛውም በጫት ውስጥም ንጥረ ነገር አለው። ዋናው ንጥረ ነገር cathinone የሚባለው ነው። ከካፌን ጋር ተመሳሳይነት አለው። የኬሚስትሪውም ተመሳሳይነት አለው። በአካል ላይ ለሚያደርሰው ችግር የቡና ውስጥ ያለውን ንጥረ ነገር እና በጫት ውስጥ ያለው ንጥረ ነገር ብዙም አይለያዩም።
ኧረ ከሰዎቹ ነው እንጂ የቃሙት ሰዎች ያው በአገር ደረጃ የመጣውን crisis በተለይ በወጣቶች ዙሪያ እንዴት ያዩታል ነው። አሁንም ብዙ የጫት issue እንኳን እንዲቆይ አንፈልግም። ወደ ፖለቲካው ተመልሰን እንገባለን። አንዴ ይጠቅሉልኝ ይሄንን።
አዎ፣ እኔ በባህል ውስጥ እንዳጠናሁት እስከማውቀው ድረስ ያጠናሁት ከተማ ውስጥ የሚቅሙትን አይደለም። በእነሱ ላይ የሚያደርሰውን
የተለያየ ቅጠል ነው እንዴ
የተለያየ ቅጠል ነው። ቅጠሉ የተለያየ ነው።
ከተማና እዚህ የሚቃመው?
ሁሉም የተለያየ ነው። እንደ እርሻው የተለያየ ነው። ጫት ሁለት አይነት አለው። ቀይና አረንጓዴ አለ፣ ወይም ቀይና ነጭ ይሉታል በአካባቢ የተለያየ አለው።
መልካም እሺ፣ ወደዚህ ወደ ሀገራችን ጉዳይ እንገባለን። እንደነገርኩት እንግዲህ ለተመልካቾች ለመግለጽ እንደሞከርኩት በፖለቲካ ትንተናው ይታወቃሉ። እርሶ የኦሮሞ ብሔርተኛ ነው?
ነኝ። የኦሮሞ ብሔርተኛ ነኝ።
ስለ ብሔርተኝነት ሲነሳ በዚህ ዘመን ላይ ያረጀ ያፈጀ ጉዳይ ነው። ለምንድን ነው ሰዎች አሁን ላይ እሱን የሚያኝኩት ተብሎ የሚነቀፍ ነገር ነው ብሔርተኝነት። እርስዎ ምን ይላሉ? አሁን ላይ ብዙ የሚያስኬደን አይደለም። አንድ ላይ በጥምረት እንዳንጓዝ፣ በጥምረት እንዳንሄድ እና እንደ ሀገር እንዳንቀጥል ብሔርተኝነት ደንቃራ ነው።
ማለት አጠቃላይ ነገር ነው ሰው የሚናገረው። ብሔርተኝነት አይነት አለው፣ እድገትም አለው። አይነቱ አንዳንዱ አሉታዊ የሆነ ብሔረተኝነት አለ። በተለይ ብሔረተኝነት ሲጀምር በዛ መሰረት ነው የሚነሳው። ከዛ በኋላ ግን ያድጋል። ብሔርተኝነት ማለት እኔ እስከሚገባኝ ድረስ አንድ ብሔር አለ። ይህንን መካድ አይችልም። ብሔር ይኖራል። ያ ብሔር ደግሞ የራሱ መንግስት ለማቋቋም ይፈልጋል። አንድ አይነት ቋንቋ የሚናገሩ ሰዎች፣ አንድ አይነት ባህል ያላቸው፣ አንድ አይነት ስነ ልቦናዊ ዘይቤ ያላቸው ሰዎች በአንድ አገር ውስጥ በራሳቸው የመረጡት መንግስት ስር መተዳደር ይፈልጋሉ። ከምን መጣ ከተባለ መጀመሪያ ላይ አንድ ሰው ነፃነት እንዲኖረው ያስፈልጋል እንደ ግል ሰው። ቡድንም ደግሞ የዛ ነው ያለ ተመሳሳይ ነፃነት፣ ሊበራሊዝም የሚባለው የአንድ ሰው የግል ምርጫ፣ በግል ምርጫ ስር መኖር አለበት የሚባለው ነገር ከታመነበት እንደዚህ አይነት አንድነት የቋንቋ፣ የባህል፣ የታሪክና የስነ ልቦና አንድነት ያላቸው ህዝቦችም ደግሞ የራሳቸውን እድል በራሳቸው እየወሰኑ በመረጡት መንግስት ስር መኖር እንዲችሉ ከሚል ነው የተነሳው ብሔረተኝነት። ይሄኛው ጀርመኖችን፣ ጣሊያኖችን በ19ኛው መቶ ክፍለ ዘመን አንድ ያደረገ ነው። ስለዚህ ጠቅልሎ ብሔረተኝነት አውዳሚ ነው፣ ብሔረተኝነት ጸረ አንድነት ነው ምናምን የሚባለው ነገር ከአለማወቅ የሚመነጭ ነው። ብሔረተኝነት ያለ ነገር ነው። ከ19ኛው መቶ ክፍለ ዘመን ጀምሮ የነበረ ነው። በእኛ ዘንድ ደግሞ ይሄ
አሁን ካለው ከስልጣኔ ጋር አይሄድም፣ እንደው ኋላ ቀር ነው ነው።
ይህንን የሚሉ አንዳንድ ሰዎች አሉ። አንዳንድ ምሁራንም አሉ። ወደ ኋላ የቀረ ነው የሚለውን ግን ይሄ አስተሳሰብ ራሱ ኋላ ቀር ነው።
እንዴት አድርገን ወደፊት ያሻግረናል? የኔ ብሔር የተሻለ ነው ካልን፣ የኔ ብሔር ወይ ተጨቁኗል ካልን፣ እንደ ሀገር ወደ አንድነት አምጥቶ እንዴት አድርጎ ይቀላቅለናል? እንዴትስ በተለይ ለእኛ ሀገር አሁን ላይ ብሔርተኝነት ነው ስጋት ተብሎ ስለሚታሰብ እንዴት አድርጎ እንደ ሀገር ያስቀጥለናል?
አንደኛ ይሄ politics of recognition የሚሉት አለ። ይሄ ነገር የለም ብሎ ለማጥፋትና ሁሉንም አንድ የማድረግ፣ ማለት ብሔሩን አጥፍተው ቋንቋውን አጥፍተው አንድ እናድርግና አሃዳዊ አንድ ወጥ የሆነ ነገር እንፍጠር የሚለው ነገር እሱ ነው ችግር የሚሆነው። ማወቅ ግን ይሄ ነገር አለ፣ recognition ማድረግ መጀመሪያ ላይ አለ ይሄ ነገር ብሎ መቻቻልን ለማወቅም ይሄ ችግር መኖሩን መቀበል ነው የሚያስፈልገው። ከዛ በኋላ ብዙ modalities አሉ። አሁን በእኛ ሀገርም አለ። እያንዳንዱ ብሔር ወይም ብሔሩ ብዙ በሆነበት እንደ አሰፋፈሩ በቋንቋና በአሰፋፈር ላይ የተመሰረተ ፌዴራሊዝም አለ። ፌዴራሊዝም ስልጣንን ከማዕከላዊ መንግስት ጋር በመጋራት በመስማማት ህዝብ አብሮ ሊኖር የሚችልበት ነው። ይሄ ነገር መካድ ነው።
መልካም፣ እንግዲህ አንድ ሰሞን በጣም አጨቃጫቂ አወዛጋቢ የነበረ አንድ ንግግሮት ነው። አማራ ገዢ መደብ ነበረ የሚለውና በዚህም አማራ ገዢ መደብ በሆነበት ጊዜ ላይ ከፖለቲካው ሌሎችን አግልሏል፣ ጨቋኝ ስርዓት ነበረ ብለዋል።
እኔ አይደለም ያልኩት። ይህን ራሴ ዩኒቨርሲቲ መጀመሪያ ስገባ እነ ዶክተር ንጉሴ ሲያስተምሩን መጀመሪያ ላይ የኢትዮጵያ ውስጥ የአማራ ትግራያን ነበር የሚባለው። እንዲያውም በዛን ጊዜ የአማራ ገዢ መደብ መኖሩ አጠያያቂ አልነበረም። ትምህርት ቤት እንደሱ ነበር የምንማረው።
ልክ ነው ትምህርቱ?
ትክክል። እንዴ፣ በጥናት ላይ የተመሰረተ ብቻ ሳይሆን እኮ አብረን ስንኖረው የነበረው ነገር ነው።
እሺ አብራሩ ባኮት። የት መቼ ነው አማራ ገዢ የነበረው? መቼ ነው የጨቆነው? ምንድን ነውስ የሰራው የሚለውን ያብራሩልን።
Okay፣ የሚጀምረው ከአጼ ምኒልክ ወረራ ነው። ደቡባዊውን የኢትዮጵያ ክፍል አሁን በሌላ ሲተዳደሩ የነበሩትን፣ ሌላ ቋንቋ የነበራቸውን፣ በሌላ መንግስት ስር የነበሩትን በወረራ ከያዙበት ጊዜ ጀምሮ ነው የሚጀምረው። ያ ወረራ አንደኛ የመሬት ነጠቃ ነበረው። መሬት ከባለቤቶቹ ተወስደው ለመልከኞች፣ ለነፍጠኞች ተከፋፍሏል። መሬቱ ብቻ አይደለም፣ በመሬቱ ላይ ያሉት ደግሞ ሰራተኞች ሆነው ተከፋፍሏል። ይሄ በመዝገብ ላይ ያለ ነው። ይሄ በሚያከራክር ነገር አይደለም። አንድ እንግዲህ ይሄ የኢኮኖሚ መሰረት የሆነው መሬት ተነጥቋል። ከተነጠቀ በኋላ በሌላ ተሰርቶ በራሱ መሬት ላይ ገባር ሆኖ፣ ይሄ የገባር system የሚባል አለ። በገባር system ይኖር ነበረ። ይሄ የኢኮኖሚ ጉዳዩ ነው። ከዛ ላይ ደግሞ በኢኮኖሚ መሰረቱ በሚሆንበት ጊዜ በዛ
ከአማራውስ ቢሆን በሰዓቱ ይገብራል ነበር ወይ? በኃይል ሰው አጼው ሲያስገብሩ እሱስ መች ተረፈ ለማለት ነው።
አማራ እንደ የተለያየ የመሬት ስሪት ነው የነበረው። አማራ ባለመሬት ሆኖ ነበር ከላይ የነበረው። መሬቱን የገበሬ የተነጠቀበት ጊዜ የለም። ገባር ማለት ከነማንነቱ መሬት የለውም። መሬቱን ተነጥቋል። ግብር ብቻ አይደለም፣ በተለያየ መሰረት እርቦ ለባለባቱ ይከፍላል። በተለያየ መንገድ ነው ደግሞ የሚከፍለው። የበዓል ቀን የምን እያለ ብዙ እስከ 30 40 የሚሆኑ አይነት ግብሮችን ለባለባቱም ለመንግስትም ለሌሎችም ለሚጠሩት ሰዎች ሁሉ የሚከፍልበት ነው። ጉዳዩ ግብር ገባር ማለት እኮ ግብር ከፋይ ማለት ብቻ አይደለም። እሱን ብቻ አይደለም ማየት ያለብን። ፖለቲካውና ኢኮኖሚውና ባህሉን ሁሉ ጠቅለል አድርገን ነው ማየት ያለብን። ስለ ኢኮኖሚ፣ ስለ መሬት ያነሳው ስለ ኢኮኖሚ ጉዳይ ነው። የኢኮኖሚ ነፃነት ያልነበረው ነገር ግን ለሌላው ብቻ ጉልበቱን እየሸጠ የሚኖር ገባር ነው እዚህ የነበረው፣ ይሄ serf የሚባለው። ሁለተኛ በፖለቲካ በኩል አስተዳዳሪዎች መጀመሪያ ላይ በተለይ ግዛቱ በወረራ ከተያዘ በኋላ አስተዳዳሪዎች ሆነው የተሾሙት የወረራው መሪዎች የነበሩ ጀነራሎች ናቸው። እዛው አስተዳዳሪ ሆነው የቀሩት። ስለዚህ አስተዳደሩ ራሱ በፖለቲካ አስተዳደር ይሁን በሕግ አስተዳደር ይሁን በዳኝነት ይሁን ይህንን የበላይ የነበራቸው የአማራ የገዢ መደብ አባሎች ናቸው። ይሄ አልፎ አልፎ በጎጃምም ይታያል። ስለዚህ የፖለቲካዊ የበላይነት ነበረው። ዳኝነት ላይ ህዝቡ በማያውቀው ቋንቋ ነው የሚዳኘው የነበረው፣ ትርጁማን እያስቆመ።
ገዢው መደብ አማራ ነበረ፣ ጨቋኝ ነበረ የሚለውን እንመንና አማራ ከነበረ ለአማራ ምንድን ነው የተለየ ነገር የሆነለት ነገር?
ይዘርዝሩ።
ለገዢ መደቡ ነው።
ገባኝ።
ለገዢ መደቡ ነው።
ገዢ መደቡ ነበረ። ከዛ ህዝቡ ምን አገኘ ነው?
ህዝቡ Okay፣ ህዝቡ የሚያገኘው ይሄ የ default ጉዳይ ነው።
ህዝቡ አንድ ነገር ማግኘት ነበረበት።
ለምሳሌ አማርኛ ቋንቋ ካልተናገርሽ በመንግስት መስሪያ ቤት መስራት አትችይም። አማርኛ ተምሮ
አማርኛ ቋንቋን የአማራ ማን አደረገው?
ቋንቋውን ካልተማርሽ ቋንቋ አንቺ አይደለም።
ማን አደረገው? የአማራ ማን አደረገው? የኢትዮጵያ ብሔራዊ ቋንቋ አይደለም እንዴ?
እኮ ካልተማርሽው በስተቀር ከቤት ውስጥ አንድ ሰው ቤት ውስጥ ተምሮ ይወጣል። ሌላው ግን ትምህርት ቤት ሄዶ ይማረዋል። ሁለተኛ ቋንቋ አድርጎ፣ ሶስተኛ ቋንቋ አድርጎ።
ይህን ያብራሩ። አማርኛ ቋንቋን የአማራ ማን አደረገው? የኢትዮጵያ ብሔራዊ ቋንቋ አይደለም ወይ?
ኢትዮጵያዊ ብሔራዊ ቋንቋ ቢሆን እያንዳንዱ ሰው መማር ያለበት አለ፣ ሳይማር የሚያውቀው ደግሞ አለ። ይሄ ራሱ ገና ከመጀመሪያው መበላለጥን ያመጣል። የብሔራዊ ቋንቋ ስለሆነ
እኔ መልሴን አላገኘውም። ማን ነው የአማራ ያደረገው አማርኛ ቋንቋን?
የገዢው መደብ፣ የኢትዮጵያ ውስጥ የነበረው የአጼዎቹ የገዢው መደብ አማርኛን የኢትዮጵያ ቋንቋ አደረገው። ስለዚህ ቋንቋውን ገና ከቤታቸው የምን ማስረጃ?
ማስረጃውን ያቅርቡ እባክዎ። አሁን በሚሉት ጉዳይ ላይ።
ከአፄ ዮሐንስ ጊዜ ጀምሮ አማርኛ የኢትዮጵያ ቋንቋ እየሆነ መጣ። ምን ታሪኩን
የኢትዮጵያ ቋንቋ እኮ ታዲያ የአማራ ማን አረገው ነው እኮ፣ የአማራ ማን አረገው ነው።
ለምን አስቀድመሽ ለምን አልነገርሽም?
ግዕዝ ለምሳሌ ኢትዮጵያ የምትታወቅባቸው ቋንቋዎቿ፣ ንግግሮቿ አሁን ላይ እንደውም እየሞተ መጣ እንጂ ግዕዝ የማን ነው? የእኛ ነው። የኔም የእርሶም የኢትዮጵያውያን በሙሉ ነው።
ጥያቄው ትክክል አይደለም።
መልሱ ነው እንጂ ትክክል ያልሆነው ፕሮፌሰር።
ቆይ፣ ጥያቄው ማን አደረገው? ስለዚህ ማስረጃ አቅርብ ነው የምትይኝ።
አዎ።
አሁን መዝገብ ቤት ውስጥ እንዳለው አይነት ነገር አድርገሽ መዝገብ ቤት ውስጥ መዝዤ ይኸውና ማስረጃው እንድለሽ የምንናገረው በመስማማት ነው። መሰረታዊ መስማማት እናደርጋለን። በዚህ ሀገር ውስጥ በአጼ ጊዜ ውስጥ የአማርኛን ቋንቋ የኢትዮጵያ ቋንቋ የማድረግ በትምህርት ቤቶች፣ በጋዜጦች፣ በሚዲያ በኩል፣ በተለያዩ ተቋማት በኩል ይሄ ቋንቋ የሁሉም ቋንቋ እንዲሆን ሲደረግ እንደነበረ እያወቅን እገሌ ነው ያደረገው ወይም ማስረጃው የት ነው ብሎ የሚጠየቀው ጥያቄ ትክክል ጥያቄ አይደለም። ምክንያቱም ይሄን ታሪክ እናውቀዋለን። ይህንን የሚክድ እኮ የለም። ይህንን የሚክድ የለም።
ቋንቋ መግባቢያ ነው። ቋንቋ መጠያ ነው እንዴ? መግባቢያ ነው።
ከተማርሽው ትችያለሽ።
የከሌ ነው የከሌ የምንግባባት አብዛኛው ማህበረሰብ majority ው የሚግባባበት ከሆነ ቋንቋው እያደገ ይመጣል።
በድንገት አይደለም።
የማይግባባበት ደግሞ ሰው የማይናገርበት ከሆነ ደግሞ ቋንቋ ይሞታል ብዬ ነው። እርስዎ የሚያምኑት አማርኛ የአማራ ቋንቋ ነው፣ በኃይል አጼዎቹ ያስከበሩት ቋንቋ ነው ነው የሚሉት።
አማርኛ ቋንቋ የአማራ ቋንቋ ነው። ምንም ጥያቄ የለም።
የኢትዮጵያ ቋንቋ አይደለም።
የኢትዮጵያ ቋንቋ ኢትዮጵኛ ነው የሚሆነው። እንደሱ አይነት ቋንቋ የለም።
ግን ተመራማሪዎች ስለ አማራ ሲናገሩ አማራ በሰዓቱ ሲባል የነበረው ያኔ እንደውም ፕሮፌሰር ናቸው በዚህ ላይ ፕሮፌሰር መስፍን ወልደማርያም ናቸው በዚህ ላይ ምርምር ያደረጉት። አማራ የሚባል የለም እንደው ክርስቲያን ለማለት የተፈጠረ ነገር እንጂ እንደዛ የሚባል ነገር አልነበረም ብለው ነው እርሳቸው መከራከሪያ የሚያቀርቡት።
አንደኛ ፕሮፌሰር መስፍን የቋንቋ ጥናት ቋንቋ አዋቂ አይደለም፣ ጂኦግራፊ ነው የተማሩት እሳቸው። ለማንኛውም ግን እንደምናገረው ስለ አማራና ስለ አማርኛ ነው። ቋንቋ ለተወለደው ሰው፣ እዛ ውስጥ ለተወለደው ሰው advantage ይሰጠዋል። አንዳንድ ሌላ ቋንቋውን የማያውቀው ሰው የማያገኘውን advantage ይሰጠዋል። ይሄ የምንከራከርበት ነገር አይደለም። ይሄ በትምህርትም በምርምርም የተደገፈ ጉዳይ ነው። ልክ ነጭ መሆን በአንዳንድ ለምሳሌ በአሜሪካን ሀገር ነጭ መሆን ገና እንደዛ መወለዱ advantage እንደሚሰጠው ይሄም ቋንቋ ለአንዳንዱ advantage ይሰጣል።
ከዚህ ጥያቄ እንውጣና በቤንሻንጉል በኦሮሞ ቦታውን ተነጥቋል የሚል ጥናት ደግሞ አምጥተዋል አይደለ? ነው አላመጡም?
ማን? እኔ?
እርስዎ ሰንቀሌን አንስተዋል።
የትኛው የት ላይ?
ቪዲዮ ተቆርጦ ስለቀረ ነው እንጂ እኛ ላይ ያመኑበት ቪዲዮ አለኝ።
እኔ አይደለሁም፣ እኔ አይደለም።
አሁን አውጪ ካሉኝ አወጣዋለሁ ከዚህ ጋር እያይዤ ከፈቀዱ።
Look፣ ይሄኛውም የእንትን ጉዳይ ነው። ጥናቱን በወለጋ አካባቢ ያካሄዱት ተሰማ ተአን እዚህ አነጋግረሸዋል። ነጋሶንም አነጋግረሸዋል።
አይ አላነገርም።
ወይም ነጋሶ ስለ ነጋሶ ዶክተር ነጋሶ እንደዚህ እሳቸውም የጻፉት አለ። ከእሳቸው ውጭም ደግሞ በዛ ላይ ጥናት ያደረጉ የ BA ደረጃ ጥናት ያደረጉ አሉ። እኔ አሁን የ BA ጥናት ነው ያደረግኩት። እኔ ያጠናሁት በዲዴሳ ሸለቆ ውስጥ ስለሚገኙ ማኦ፣ ሳይ፣ እና ማኦ፣ ሳይ ገበጦ የሚባሉ አሉ። የእነሱን አሁን ካሉት ኦሮሞዎች ጋራ ያለውን ጥናት ነው እኔ ያቀረብኩት። ከዛ የቀደመውን ግን ከኔ የቀደመ ያንን ጠለቅ ያለ ጥናት ያደረጉት እንደዚህ በዛ አካባቢ ላለ ደግሞ በኦሮሞ አፈታሪክ ነው የሚባለው oral tradition ውስጥ ከኛ በፊት፣ እኛ እዚህ መምጣታችን በፊት dispersed የነበሩ ሰዎች ነበሩ። ኦሮም ዱሮ ይሏቸዋል። እናንተ ጉሙዝ ብትሏቸው፣ ጉሙዝ የሚባል ነገር አልጻፍኩኝም። ጉሙዝ ብትሏቸው ትችላላችሁ። ከነሱ በፊት ግን በሰፊው ተበትነው የነበሩ ሰዎች እንደነበሩ የታወቀ ነው። ስለ ጉሙዝ ጉሙዝ ነው የሚባል በጽሁፍ ደረጃ ነው ያለው። እኔ እንዳልኩት የእኔ ጥናት የሚያመለክተው በነቀምትና በጊምቢ መካከል ያለው የዲዴሳ ሸለቆ አለ። በእነዚህ ሁለቱ ህዝቦች፣ በሃይላንድ ላይ ያሉት ኦሮሞዎችና በዚህ ሸለቆ ውስጥ የነበሩት ሶስት ጎሳዎች ያሉበት ወይም ደግሞ ሰዎች ያሉበት ስለ ግንኙነታቸው ነው። ግንኙነታቸው ቀድሞ ጥል ላይ የተመሰረተ ነበረ። ነገር ግን በንግድ፣ በሌሎችም ጉዳዮች አንድነትን ፈጥረው አብረው የሚኖሩ ህዝቦች ናቸው የሚል ጥናት ነው ጥናቱ የሚናገረው። ጥናቱ በአጠቃላይ ስለዚህ ነው፣ ስለ from animosity to togetherness የሚል ነው። በፊት ተጣልተው የነበሩ ሰዎች ነበሩ። በኋላ ግን አንድ ሆነው እዛ ሸለቆ ውስጥ የነበሩ ሰዎች ከኦሮሞዎች ጋር በገበያ ላይ ይገናኛሉ። እነሱ ታች የሚፈልጉት ከላይ የሚያገኙት አለ፣ ታች ያለውን ደግሞ የሚያገኙት፣ በዚህ ምክንያት ወደ harmony እንደመጡ ነው ያ ጥናት የሚያመለክተው።
ስለዚህ መሬቱ ተወስዶበታል ብለዋል አይደል?
ጥናቴን ተነግሬሻለሁ።
እሺ።